በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላለሁ። እግዚአብሔር የተባረከ ይሁን። እንኳን እግዚአብሔር ለ2018 ዓመተ ምህረት በሰላም አደረሳችሁ፣ በሰላም አደረሰን። ከመጽሐፍ ቅዱስ ከኢሳይያስ ምዕራፍ 43 ከቁጥር 18 እስከ 19 ያለውን አነባለሁ። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይላል። እና እግዚአብሔር በነቢዩ በኢሳይያስ አማካይነት ከሀገራቸው ውጪ በባቢሎን ምድር በግዞት ለነበሩት ለእስራኤላውያን የሰጠው የተስፋ ቃል ነው አሁን ያነበብነው። እስራኤላውያን በዚህ ጊዜ በጣም ተስፋ በመቁረጥ ውስጥ የነበሩበት ጊዜ ነው። በመንፈስም በአካልም ፍጹም በምድረ በዳ ሕይወት ውስጥ ሲኖሩ የነበሩበት ጊዜ ነው። እና በዚህ ጊዜ ነበር ይህንን አስደናቂ የመመለስ የተስፋ ቃል እግዚአብሔር የሰጣቸው። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ አለ። በዚህ ክፍል ውስጥ እግዚአብሔር በኢሳይያስ አማካኝነት በባቢሎን ለነበሩት ለእስራኤላውያን አራት ነገሮችን ይናገራል። የመጀመሪያው የፊተኛውንና የጥንቱን ነገር አታስቡ ይላል። ይህ ምን ማለት ነው? የቀድሞ ነገር ብሎ የሚናገረው እዚህ የሚያመለክተው እግዚአብሔር በጥንት ጊዜ ለእስራኤላውያን ያደረገውን ታላላቅ የማዳንን ስራ የሚያመለክት ነው። ይህም እግዚአብሔር ከግብፅ ምድር እስራኤላውያን ያወጣበትን ጊዜና በምድረ በዳ በሚያስደንቅ መንገድ የመራበትን ጊዜ የሚያስታውስ ነው። የፊተኛውን የጥንቱን ነገር አታስቡ የሚለው። እና ከግብፅ ምድር በወጡበት ጊዜ እግዚአብሔር ታላቅ የእሱን ማዳን የገለጠበት ጊዜ ነበር። የዘጸአት እግዚአብሔር በግብፃውያን 10 መቅሰፍቶችን አውርዶ በግብፃውያን አማልክት ላይ የፈረደበት ጊዜ ነው። ሲከተላቸው ከነበረው ከፈርዖን ሰራዊትም አስመልጦ ቀይ ባህርን ያሻገረበት ጊዜ ነው። እና ወደ ተስፋይቱ ምድር ደግሞ በሚያደርጉት ጉዞ እግዚአብሔር በምድረ በዳ 40 ዓመታት እስራኤልን መርቷል። በዚህ ጊዜ መናን ከሰማይ ሰጥቷቸዋል። ከዓለትም ውሃ ሰንጥቆ አጠጥቷቸዋል። ቀን በደመና አምድ፣ ሌሊት በእሳት አምድ መርቷቸዋል። እና ታዲያ ለምንድን ነው ይህንን አታስታውሱ፣ አታስተውሉ፣ አታስቡት የሚለው? ምክንያቱም የእስራኤል ሕዝብ ሐሳባቸው በትላንትና ትዝታ ብቻ ተይዞ ቀርቶ ነበረ እና በዛ እንዳይቀር እግዚአብሔር የትላንትና ብቻ አይደለም፣ በትዝታ ብቻ የምናስበው አምላክ እንዳልሆነ ለማሳየት ሲል ነው እግዚአብሔር በኢሳይያስ አማካይነት የጥንቱን አታስቡ፣ የትላንቱን አታስታውሱ ያለው። እና የእግዚአብሔር ኃይል የትላንትና ብቻ አይደለም። እነሱ የትላንትና ብቻ ነው ብሎ ሲያስቡ የነበረው፣ ይልቅ ለአዲስ እግዚአብሔር ለሚያዘጋጀው የማዳን ስራ እንዲዘጋጁ ነበረ። አይምሯቸውን ለማስተካከል በትላንትና ነገር ተይዘው ነበረ። እና አታስቡ የትላንትናውን ነገር ይልና ወደ ሁለተኛው ነጥብ ይመጣል። የትላንትናን አታስቡ አታስታውሱ ካለ ሁለተኛ ሊላቸው የፈለገው ምንድን ነው? እነሆ አዲስን ነገር አደርጋለሁ ይላል። ይሄ አዲስ ነገር ምንድን ነው? እና ይሄ አዲስ ነገር እግዚአብሔር ሙሉ በሙሉ አዲስና ያልተጠበቀ ነገር እንደሚያደርግ ነው የሚገባላቸው። እና ይሄ አዲስ ነገር እግዚአብሔር በባቢሎን በግዛት በግዞት ውስጥ ለነበሩ እስራኤላውያን ወደ ሀገራቸው እንደሚመለሱ የገባው የተስፋ ቃል ነው። ይሄ አዲስ ነገር ትላንት የእስራኤልን ሕዝብ ከግብፅ ምድር አውጥቷል። አሁን አዲስ ነገር እናንተ በባቢሎን ላላችሁ የሚሰራው እኔ በተአምራት እናንተን ከባቢሎን ምድር አወጣቸዋለሁ የሚል ነው። በትላንትና ብቻ አትያዙ፣ አሁንም እኔ መስራት የሚችል አምላክ ነኝ እያለ ነው የሚነግራቸው። እኛ ሁላችንም እንደምናውቀው ደግሞ ለዚህም የፋርስ ንጉሥ ቂሮስን ቀስቅሶ እና የእስራኤልን ሕዝብ ሁሉ ወደ አገር መልሷል። እና ያንን ነው ሲናገር አዲስ ነገርን አደርጋለሁ እያለው።
እና ይሄ በዚህ ጉዞ ውስጥ ደግሞ ሌላ ሶስተኛ ሊያደርግላቸው ያሰበው ምንድን ነው? በምድረ በዳ መንገድን አደርጋለሁ አለ። ምንም መንገድ በሌለበት ቦታ ላይ መንገድን እፈጥራለሁ አለ። እንግዲህ ይሄ ምን ማለት ነው? አሁን ምድረ በዳ የሚለው እና የመጀመሪያውን ዘጸአት ስናስብ፣ የመጀመሪያውን የእስራኤላውያን የሄዱበትን፣ አባቶቻቸው የሄዱበትን መንገድ ስናስብ ቀይ ባህርን አሻግሮ በምድረ በዳ ወደ ተስፋይቱ ምድር መርቷቸዋል። በበረሃ መንገድ አድርጎ ማለት ነው። አሁን ለእነዚህ ደግሞ በባቢሎን ላሉት ሰዎች ደግሞ መንገድ የሚለው ምንድን ነው? ምድረ በዳው ከባድ ቢሆንም ምድረ በዳውን አቋርጠው ወደ ይሁዳ ወደ ኢየሩሳሌም እንደሚመለሱ አስተማማኝ መንገድ እንደሚፈጥርላቸው መናገሩ ነው። እና በምርኮ ለነበረ ሕዝብ እግዚአብሔር መንገድ እንደሚሰራላቸው፣ መንገድ እንደሚፈጥርላቸው ነው የሚናገረው። በምድረ በዳ መንገድን አደርጋለሁ አለ። እና እግዚአብሔር መፍትሄ ያለው፣ የመፍትሄ አቅጣጫ የሚያሳይ አምላክ እንደሆነ ነው እዚህ ጋር የሚናገራቸው ማለት ነው። እንደገና በአራተኛ ደረጃ ምን ይላል? በምድረ በዳ ወንዞችን አደርጋለሁ ይላል። በምድረ በዳ ስፍራ ውሃን አቀርባለሁ ነው የሚለው። የእግዚአብሔርን አቅርቦት ነው የሚመለከተው ማለት ነው። በደረቅ ምድር ወንዞችን፣ ምንጮችን፣ የእግዚአብሔርን አስደናቂ አቅርቦት ነው የሚያመለክተው። በመጀመሪያው ዘጸአት በአባቶቻቸው ዘመን እግዚአብሔር አለትን ሰንጥቆ ውሃ አጠጥቷል። እና በአሁኑ ደግሞ አሁን ባቢሎን በባሉበት ደግሞ በምድረ በዳ መንገድ ሲመራቸው እንደሚያረካቸው፣ እንደሚያዘጋጅላቸው፣ እረፍት እንደሚሰጣቸው ነው የሚናገረው። እግዚአብሔር ለሕዝቡ የሚያመጣውን መንፈሳዊ እረፍት ነው የሚናገረው። እና ይሄ አሁን የሰማነው የእግዚአብሔር ቃል ለእኛ ምን መልእክት አለው? አሁን እኛ በዚህ ጊዜ ላለነው ሰዎች ምን አይነት መልእክት ነው ያለው? እና መልእክቱ ምንድን ነው? የኋላችንን ሳይሆን የወደፊታችንን ተስፋ በማድረግ መኖር እንዳለብን ነው የሚያስተምረን። ያለፈው ነገር፣ የትላንትናው ነገር፣ አሮጌው ነገር አይምሮአችንን እንዳይዝ፣ እንደው ለማመስገን ካልሆነ በስተቀር፣ የእግዚአብሔርን ድንቅ የምናስታውስበት ካልሆነ በስተቀር፣ በቃ እግዚአብሔር ትላንት ሰርቷል ከዚህ በኋላ አይሰራም እንዳንል፣ በትላንትናው ብቻ እንዳንያዝ የሚያስተምረን ነው። በትላንትና ብቻ ትኩረት አድርጎ የዛሬንና የነገ እንዳይጠፋብን ነው። እግዚአብሔር ዛሬም የሚሰራ ነገም የሚሰራ አምላክ ነው። የትላንትና ብቻ አይደለም። እና ያለፈ የህይወት ምዕራፋችን ለትምህርት እንጂ ለመያዝ እንዳይሆን ለማስታወስ ነው ይሄ የሚናገረን። ነገር ግን ማድረግ ያለብን ምንድን ነው? እግዚአብሔር ሊያደርግ ባለው አዲስ ነገር ላይ ተስፋ በማድረግ እየተጠባበቁ መኖር። ይህንን አዲስ ዓመት አሁን ስናስብ በትላንትና አንያዝም፣ እግዚአብሔር አዲስ ነገር ያደርጋል በሚል እየተጠባበቅን እንኖራለን። እና አዲስ ነገር የተሞላ አምላክ ነው። ምድረ በዳውን ከማሰብ ይልቅ እግዚአብሔር እርሱ የሚሰጣቸውን ጅረቶች፣ ምንጮችን በእምነት በማየት የምንራመድበት ማለት ነው። እሱ በምድረ በዳ መንገድም በበረሃም ወንዞችን ምንጮችን ያደርጋል እና ድንቅ አምላክ ነው። አዲስ ነገር በማድረግ የሚታወቅ አምላክ ነው። በትላንትና ብቻ የቀረ አምላክ አይደለም። እሱ ትላንትና ዛሬም እስከ ዘላለም ያው ነው። እግዚአብሔር ድንቅ ነገር የሚያደርግ አምላክ ነው። ይህንን አዲስ ዓመት 2018ን ስናስብ በ2017 እግዚአብሔር ድንቅ ነገር አድርጓል በሕይወታችን። በዛ አንያዝም፣ በትዝታ አንሆንም። በ2018 እግዚአብሔር አዲስ ነገር አለው እና እንደው ላልዳኑ ሰዎችም ቢሆን በምድር ላይ ላሉትም ሰዎች እንኳ ቢሆን ይህ መልእክት አለው። እግዚአብሔር በኢየሱስ ክርስቶስ የሚያመጣውን የመጨረሻውን መዳን ነው የሚያመለክተው። ይህም አዲስ ቃል ኪዳን፣ የኃጢአት ይቅርታ፣ ከእግዚአብሔር ጋር ለሰው ልጆች ሁሉ እርቅ የሚሆንበትን መንገድ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ ጌታን የማያውቁ ሰዎች እንኳ ቢሆን በዚህ አዲስ ዓመት በ2018 ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ተቀብለው አዲስ ፍጥረት እንዲሆኑ የምንጸልይበት ጊዜ ይሆናል ማለት ነው። ለእነሱም ያለን መልእክት ይሄ ነው። በአዲስ ዓመት በክርስቶስ ኢየሱስ አዲስ ፍጥረት ሆኖ እንድትገኙ ይህንን መልእክት እናስተላልፋለን ማለት ነው። እግዚአብሔር በክርስቶስ ኢየሱስ ወዷችኋል፣ ወዶናል። ኢየሱስ ራሱን በመስጠት ወዶናል።
አብ ልጁን ለእኛ በመስጠት ወዶናል። ስለዚህ እንጠላለን፣ እግዚአብሔር አይወደንም የሚል መልእክት አይኖረውም። ራሱን በመስቀል ላይ አንጠልጥሎ ለአንዴና ለመጨረሻ የወደደን ጌታ ነው። ስለዚህ ፍቅሩ እንደዚህ ነው ለሁላችንም ማለት ነው። ስለዚህ በመጨረሻም በዚህ ምርቃት ልጨርስ። የምናመልከው አምላክ ጌታ ኢየሱስ ክርስቶስ በ2018 አሮጌ ነገራችሁን ያስረሳችሁ፣ አዲስ ነገር ያድርግላችሁ፣ በምድረ በዳ እርካታን ይስጣችሁ፣ በበረሃ መንገድ ይሁናችሁ፣ በምድረ በዳ ምንጭ ይሁናችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። መልካም አዲስ ዓመት ለሁላችንም ይሁን። ተባረኩ።